አዩም ትቅር ይሄን ሁላ የፈጠረችብኝ ከዚህ ከሰንዓ አልወጣም። ለእናንተ እልህ አራቱን አግብቼ ቁጭ እላለሁ። በአንድ ቀን ድል ባለ ሰርግ አራት ሴት አንድ ቀን ደግሼ አግብቼ ቁጭ እላለሁ። ተስፋ እያስቆረጣችሁ እልክ ውስጥ እያስገባችሁ ነው። ተስፋ እያስቆረጣችሁ ነው። ያችም ከዛ ይሄን ሁላ ሰርታ ረስቷለች። ወደ ኢትዮጵያም አልሄድም፣ ከዚህ ከየመን ከሰንዓ አልወጣም፣ ረመዳን ሳይደርስ እንገናኝ ምትይ ከሆነ ሚስጥርም አለኝ ከባድ ነገርም አለኝ ምትይ ከሆነ ተናገሪ፣ ለህዝቡም ተናገሪ። ለእኔ መናገር ካልፈለግሽ አንገናኝም ብለሽ የመጨረሻ ውሳኔሽ የምትወስኝ ከሆነ ነገር። አሰላሙ አለይኩም ወራህመቱላህ።
ወንድ ልጅ ከፍቶታል። ወንድ ልጅ ቆረጠ። እንኳን ሁለትና አራትም ያገባል። እውነት ለመናገር ሰይድ የማደንቀው ነገር እኔ አንድ ነገር ልንገራችሁ፣ ችግሩን አምኖ አርጊ ያልሽኝን ሁላ አረጋለሁ፣ ካስ ያልሽኝን ሁላ ከሳለሁ፣ ይቅርታ አድርጊልኝ ሱመያ እያለ ነው ከመጀመሪያ ጀምረው። እኔ ሰይድን የምደግፈው ጥፋቱን አምኖ እንግዲህ ሌላውን ውስጡን እንትኑን ተውት እና ጥፋቱን አምኗል፣ ይመረዋል። አኪድ ወንድ ልጅ ነው። እንደዚህ መታገሱ ራሱ በጣም ነው የማደንቀው። ሀይቃ እዛዝ እያለ እንግዲህ ሴራውን እኛ ላለ የምትሉ ነገር አላሁ አለም፣ እኛ የምናየው ነው የምናገረው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ ወይ? አማን ነው አልሐምዱሊላህ። መጥቻለሁ ዛሬ እንግዲህ ያው በ like ጀምሩ። እውነት ለመናገር የምታበረታቱ ሰዎች ወላሂ ቃላት የለኝም። በጣም አድርጌ ነው የማመሰግነው። ሽኩረን ቅመሞች፣ የህይወታችሁ ሻማዎች ከልብ ነው የማመሰግነው። ያው ቅመሞች ናቸው የምታበረታቱ ማለት ነው። እናመሰግናለን። እስኪ ዛሬ ሰይድን እንስማ እስኪ እና ምን እንደሚል እውነቱን ነው የተናገረው፣ ግን እንዳትፈርዱ አንዳንዴ ማለት ነው። እውነቴን ነው የምነግራችሁ። አንዳንዴ እልክ፣ ንዴት ብዙ ነገር ያደርጋልና በዚህ መሀል የሆነ ነገር ቢከሰት ኸላስ ልጆቻቸውን በታት ነው። ከእንግዲህ በኋላ የሱመያ ችግር ነው። እኔም ማምነው ለምን ይቅርታ እየጠየቀ ነው። አጥፍቷል፣ ልካስ ብሏል እና ከይቅርታ በላይ ምን አለ? ችግሩን ደግሞ እኮ ሰው ተነጋግሮ ነው በአካል ተገናኝቶ ነው እኮ የሚፈታ። ወይን ይሄን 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 አድርግ እንደዚህ እንደዚህ። እሷ እኮ በቃ ምንም አትከተለኝ፣ እሱ ደግሞ ልጆቹን ይፈልጋል። ቀጣይ እስቲ
ችግር የለውም ግን ያው ስጦታ እኔ የገዛሁላት የአይፎን ነበረ፣ ያው ከመኪናው ጋር የነበረው ማለት ነው። አልቀበልም ስላለች እንግዲህ ከፍቼው እየተጠቀምኩበት ነው ማለት ነው። እና ሱመያ ሰሞኑን የምሰራቸውን ቪዲዮችም እያየሁ ነው፣ በየቀኑ እየለቀቀች ነው። ተስፋም ቆርጬ ሜጃ አጥቼ ቤት ተከራይቼ ቁጭ ብያለሁ አለች። የተፈረሸ ቤት በ1200 ምናምን ሳውዲ ሪያል ቁጭ ብያለሁ አለች ማለት ነው። አስቡት 1000 ወደ 38,000 ኢትዮጵያ ብር ነው። 200 ደግሞ ደምሩበት። ውጭ ሆና በዛ ላይ ወጪው አለ ምናምን፣ ብቻዋን ነች፣ የሚያግዛትም ሰው አብሯት የለም። እና ሱመያ ይሄ ሁላ ልፋት ይሄ ሁላ ድካም ምን አስፈልገው ነው? የባለፈው ቪዲዮ ላይ ተናግሬ ያለው ምናልባት ቤቱን ሸጣ ለቃ አንዴ ከሄደች በኋላ ለመመለስ አፍራ ከሆነ ትመለስ ችግር የለውም ምናምን ብለንም ተናግረን ነበረ። እምቢ ብለሻል። እኔ ተስፋ ቆርጫለሁ። ካሁን በኋላ አንቺን መከተል አንቺም አትከተል እያልሽ ነው። ሰልችቶሻል። በቃ አላህ ያለ ቀን ከልጆቼ ጋር አላህ ያገናኘኛል፣ አላህ ያለ ቀን ከአንቺ ጋር ያገናኘናል ማለት ነው። ለእኔ ካላለው ደግሞ እንግዲህ ወልደ እጣ ካለኝ አታገኛቸውም ካለኝ ሳታያቸው የደጉ ከተባለም ያው ሁሉም ነገር አላህ ያለው ነው የሚሆነው ማለት ነው። ስለዚህ ሱመያ በጣም አምራ እኔ ላገባሁት ብዙ ነገሮችን እያለች ነው። ደጋግማ ከባድ ሚስጥር አለ እያለች በቪዲዮ ስታወራ እሰማለሁ። እኔ ምንም አታወራኝም። እንዳያችሁት የዳናይት ቪዲዮ ላይም ቤተሰቦቿ ጋርም ዝም አላልኩም። ለምን ቤተሰብ አታስለምንም ብላችሁኛል ብዙዎቻችሁ ማለት ነው። ቤተሰቦቿ ጋርም አስልክ ያለው ሰው የሚቀርበውን የዳናይት ቤተሰቦች እና የሱመያ ቤተሰቦች አንድ አካባቢ ናቸው። እሱንም አስልክ ያለው ቤተሰቦቿ ጋር ያው ቤተሰቧም ወደ ገጠር አካባቢ ስላለ ሁልጊዜ ያው ኔትወርክም ሰውም እዛ ለመሄድም ስለማይመች ያለውንም ነገር ስለማያውቁ እነሱን ደግሞ በስልክ አይመለከታችሁም እንዳለቻቸው ነው። ዝም በሉ በእኛ ማለት ትግቡ ብላ ዝም ያስባለቻቸው ቤተሰብም የቻልኩትም ሞክሬያለሁ። ይሄ ሁላ ለማድረግ ያው እናንተም ከምትንገላቱ መግቢያ አጥቼ ቤትም ተከራይቻለሁ ያልሽውን ከኔ ጋር ብትገናኝ እኔ በቀላሉ ሳምንት ባልሞላ ጊዜ ውስጥ ጨርሼላቸው እንዲሄድ ማድረግ እችላለሁ፣ እንዲገቡ ማድረግ እችላለሁ ማለት ነው። እና እሱንም ልጨርስላቸው ብል ሰውም ባስልክባት በምንም በኩል ብሞክር አልቻልኩም። ሱመያም አሁን አንዳንድ ቪዲዮችን ስትሰሪ ተጨማሪ ንግግሮች እየተናገርሽ ነው፣ ከአንቺ የማይጠበቁ ያለፈ ሚስጥር ሚስጥር እያልሽ ይሄ አይደለም እያልሽ ሌላ ሚስጥር አለት ያለሽ። እኔ ምንም የከፋ ነገር የሰራሁት ከባድ ሚስጥር የለም። ሰዎች እንዲህ እያልሽ አታጓጊ፣ ሰዎችም ደግሞ እንዲህ እያልሽ እያበረታቱሽ የሰው ሚስጥር ለመስማት የሚሮጥም ሰው አለ። ብዙ ሰዎችም ደግሞ comment ስር እየለመኑሽ ነው። ተይ ለልጆች ሲታረቂ ረመዳን ደርሷል ታረቂ እያሉሽ ነው፣ ተመለሽ እያሉሽ ነው። በቃ ያለፈ አልፏል። የሰው ልጅ ይጣላል፣ መታረቅ አለ፣ ያጠፋል፣ ጥሩም ይሰራል ማለት ነው። እኔ ሚስጥር ሚስጥር እያልሽ ስለ ዳይናይት የሚያወራሽው ስለ ሰው ማውራቱ ልክ አይደለም። ያው
እሺ ቤተሰብ፣ እኔ ለምሳሌ አሁን ሰይድ እንትን አለብኝ ብል እውነቱን ነው፣ አትፍረዱ። አንዳንዴ ብዙ ሰዎች comment ላይ ሀይ ሀይ እኔ ጥሩ አይደለም፣ እውነቴን ነው የምነግራችሁ። ማለት አሁን እሷ ብትለያይ የምትጎዳው ራሷ ነች። እውነቴን ነው የምነግራችሁ። አንዳንዴ የሆኑ በቃ የሆነ ሴቶችን ልክ ላይ ስትገብ ምን ያመጣል ችግራችሁ እናንተ ኒካ ላይ በምትሆኑ ሰዓት ኒካችሁ መሰለን ቢወርድ የዛን ሰዓት ልባችሁ ዘጭ ነው የሚለው መሬት። ብዙ ሴቶች ማለት ነው። አንዳንዴ ነገራቶችን እንደ ቀልድ አድርጋችሁ ማየት ጥሩ አይደለም። በተቻለ አቅም አሁንም ቢሆን ታረቂ በላት። የሚያዋጣት ባሏ ነው። ኸላስ የባሏን ባህሪ ታውቃለች፣ ትታረቅ፣ ይወዳታል። ምንድነው ችግሩ? ቆይሽ ይቅርታ ካለ አንድ ሰው ይቅርታ ተጠየቀ ቤተሰብ፣ እሺ ምንድን ነው ይቅርታ አጥፍቻለሁ፣ የፈለግሽውን ነገር ይሄን አርግ በይ ላደርግ እያለ ነው። እሷ ግን እኮ በቃ ትከተለኝ መሆን አለበት መሆን የለበትም። እና እኔ ሱመያ አልተበደለችም፣ ሱመያ እንትን አላለችም ሳይሆን አኪድ ተበድላለች። ግን አመነ ይሄ ሰው ይቅርታ ብሎ እንግዲህ ያን የውስጡን አላሁ አለም እንትን እያለ ነው ያለው። እናንተ ምንድን ነው የምትሉት? ግን subscribe አድርጉኝና 20,000 አስገቡኝ ረመዳን ሳይገባ በፊት እኔንም ማለት ነው። የሰው መልካም የሰው ደስታ የሚያስደስታ ሰዎች እኔንም አስደስቱኝ ማለት እፈልጋለሁ። እስኪ የመጨረሻውን ምንድን ነው የሚለው ሰይድ? እስኪ በጣም እኔ እዚህ ላይ ነው ያሳዘነኝ። ደግሞ ግን subscribe እያደርጋችሁ
ግልጽ አላረግሽም ወይም ደግሞ ያለው ሚስጥር አልተናገርሽም። ከባድ ሚስጥር አለው ብለሽ ያሰብሽው እሱ ሚስጥር እኔ ራሴ አይደለም ተመልካቹ፣ እኔ ራሴ ለመስማት ጓጓ፣ እኔ ራሴ ለማወቅ ጓጓ። ከባድ እኔ ራሴ ያለኝ ሚስጥር ራሴ አላወቅኩትም ማለት ነው። አንቺ የምታውቂው እኔ የማላውቀው ሚስጥር ያለኝ በእውነት በጣም ነው የሚገርመው። እና አሁንም አደን ላይ አደን እንደምታየው እንደ ሰንዓ የሚመች ሀገር አይደለም። አየሩ ይለዋወጣል። አሁን ትንሽ በረድ ቢል ቀዝቃዛም ቢሆን አንድ ወር ከአንድ ወር ምናምን በኋላ በጣም ከባድ ሙቀት አለ። በጣም ከባድ ሙቀት አለ እና ከባድ ሀገር ነው። ይቆጭሻል። ይህን ነገር በጊዜ ሀል እናድርግለት። ሚስጥር ሚስጥር የምትይው ረመዳን ደርሷል። ሚስጥር ሚስጥር የምትይው ወላሂ ፈቅጄልሻለሁ፣ አውጪው። እኔ እስኪ ሚስጥር ይኑረኝ። አንቺም ለጉራ ወይም ዝም ብለሽ ማስፈራሪያ ህዝቡን ለማሳመንና ያው ሰይድ መጥፎ ነገር ሰርቷል እንዳታረቂ ብሎ comment ስር እንዲያበረታቱሽና እንዲያምኑሽ ፈልገሽ ከሆነ ውሸት ካልሆነ ካልዋሸሽ፣ ውሸታም ካልሆንሽ አውጪው እስኪ ሚስጥር ያልሽው። አለበለዚያ ምንም ዛሬ ነገ ውስጥ የምትይው ሚስጥር ካላወጣሽ ውሸትሽን ነው። አንቺ ምንም አይነት ሚስጥርም የለም። ተመልካቾችም እመኑኝ፣ እሷ ሚስጥር ሚስጥር ከባድ ሚስጥር አለ የምትለው እኔ ራሴ ጓጉቻለሁ ለመስማት። ወላሂ አውጪው። እኔ ከባድ ሚስጥር ካለ comment ስራውን ሲሰሙ እንዳታወጪ፣ ስለ ባልሽ መጥፎ ነገር እንዳታወሪ ምናምን በጣም ከባድ ነገር እንዳለኝ ነገር ይላሉ። እኔ ምንም ነገር የለኝ፣ በራሴ እተማመናለሁ። ወላሂ አውጪው አንቺ በራሴ እተማመናለሁ። እኔ የከፋ ሚስጥርና ሚዲያ ላይ ለመውጣት የሚደበቅ ከሰው የሚደበቅ ሚስጥር ካለኝ በጣም ጎበዝ ነኝ። የሚደበቅ ሚስጥር
ወንድ ልጅ እንደዚህ ነው መሆን ያለበት።
ምንም አይነት ሚስጥር የለኝም። ሁሉ ነገር ውሸት ነው። አንቺ ልብ ካለሽ እስኪ ሚስጥር አለው የምትይውን አውጪ። አለቀ። እና እኔም ተስፋ የቆረጥኩ ነው። ረመዳን ደርሷል። ብዙ ሰዎች እየለመኑሽ ነው። ተለመኝ ብለሽ ሚስጥር ነው ብለሽ እንትን ያልሽውን እኔም የማላውቀውን ነገር ተንፍሹና ተገላጋይ አንቺ። እኔም ልወቀውና እስኪ እውነት ከሆነ እንትን እላለሁ ልስማው። ይሄን ያህል ከኔ ያሸሸሽ ልጆቹን ይዘሽ እንደ ሌባ እዚህ ስመጣ እዛ መሸሹ ሰው በቃ ቢያንስ ባልና ሚስት ሲጣላ ምን ያደርጋል? እኔ እንደማውቀው ከሆነ ባልና ሚስት ቤት ውስጥ መጣላት ያለ ነው። የሰው ልጅ ይጣላል። ከተጣሉ ትወጣለች፣ ከቤት ትወጣለች፣ ወይ ጓደኞቿ ቤት ወይ ቤተሰቦቿ ቤት ትሄዳለች።
ከዛ እንደዚህ እንደዚህ አድርጎኛል ሰው ለሰው ይናገራል፣ ይውልኝ ይባላል፣ ይናገራል። ሽምግልና መሀል ይገባል። ያ ሰው መጥፎ የሚሰራ ከሆነ ተው ተብሎ ተመክሮ ተዘክሮ ይለቀቃል። ይታረቁና እንዳይለመድ እንደዚያን ነገር ይባላል። አንቺ ወይም ለትልቅ ሰው አልተናገርሽ ወይ እንደዚያን ነገር አድርጊ ብለሽ እንትን አላልሽ፣ ወይም ደግሞ የምትፈልጊውን ካልተናገርሽ አጥፍቻለሁ፣ በፈለግሽው እቀጣለሁ፣ በፈለግሽው መንገድ እሄድልሻለሁ ብያለሁ፣ ምንም አልሰማም አልሽ። ምን ይሻላል ነው የምትይው? መፍትሄው ምንድን ነው? እኔ አንቺን የሚያት ባፈልግ እኔ ልጆቼ እኔን ይፈልጉኛል። ሴቶች አባታቸውን ይፈልጋሉ። ልጆች ከአባታቸው ጋር ቢያድጉ ደስ ይላቸዋል። እናት ብቻ አይደለም የሚፈልጉት። እኔም በጣም ነው ፈልጋቸው። ሕፃን ልጆች ማንንም ወንድ ድንገት ሲያዩ ባባ ባባ ሲሉ ደስ ይልሻል አንቺ? ያልወለዳቸውን ሰው አባታቸው አጠገብ ከሌለ ወንድ ካዩ በቃ ባባ ማለት ይጀምራሉ። ተይ ሱመያ ይቅርብሽ ይሄ ነገር፣ ተይ ልለምንሽ፣ እኔ ተስፋ እየቆረጥኩ ነው ሱመያ፣ ተስፋ እየቆረጥኩ ነው። እኔ ተይ ልለምንሽ፣ እላ አታስይዙኝ። ጋብቻ የሚያናደሽ ከሆነ ሌላ ነገር ከሌለ እምቢ ብለሽ ከሄድሽ አንቺም ሄድሽ አዩም ትቅር ይሄን ሁላ የፈጠረችብኝ ከዚህ ከሰና አልወጣም። ለእናንተ እልህ አራቱን አግብቼ ቁጭ እላለሁ። በአንድ ቀን ድል ባለ ሰርግ አራት ሴት አንድ ቀን ደግሼ አግብቼ ቁጭ እላለሁ። ተስፋ እያስቆረጣችሁ እልህ ውስጥ እያስገባችሁ ነው። ተስፋ እያስቆረጣችሁ ነው። ያችም ከዛ ይሄን ሁላ ሰርታ ረስታለች። ወደ ኢትዮጵያም አልሄድም፣ ከዚህ ከየመን ከሰና አልወጣም። ረመዳን ሳይደርስ እንገናኝ ምትይ ከሆነ ሚስጥርም አለኝ ከባድ ነገርም አለኝ ምትይ ከሆነ ተናገሪ፣ ለህዝቡም ተናገሪ። ለእኔ መናገር ካልፈለግሽ አንገናኝም ብለሽ የመጨረሻ ውሳኔሽ የምትወስኝ ከሆነ ንገሪ። በዚች ወር ውስጥ አራቱን አግብቼ ቁጭ እላለሁ። ሁለታችሁንም ትቼ ማለት ነው። በቃ ካሁን በኋላ አልከተልሽም።
ከፍ ወላሂ
አትሯሯጪ። ሰይድ እየተከተለኝ ነው ብለሽ አትደበቂ። ውጪ እንደፈለግሽ free ሆነሽ ልጆቹም ይጫወቱ ይናፈሱ። በራስሽ ፍላጎት እስካልመጣሽና እስካልተገናኝሽን ድረስ መንገድ ላይ እንኳን ባይሽ ካሁን በኋላ አልጠራሽም። ተስፋ የቆረጥኩ ነው ሱመያ።
ሰይድን ከፍቶታል። ሰይድን መሮታል። እንኳን ሁለትና አራትም ያገባል። ወንድ ልጅ ሲከፋው ብዙ ይናገራል። እሱንም ቢያደርገው አላህም አይቆጣበትም ማለት ነው። እንግዲህ አራት አገባለሁ ነው ያለው። ግን subscribe አድርጉኝ ደስ ወዳችሁ እንደው አፈር ሲሆን እናንተም በነገራችን ላይ ማለት ነው ሀቂቃ አንዳንዴ እልክ ሴቶች በልክ ብዙ ነገር ታደርጋላችሁ። አንዳንዴ የሀገራችን ሰው ሰማለሁ ባሌን ጎዳሁ ብላ እንቱን በእንጨት ወጋች ይላል የሀገሬ ሰው። እና እልክ ለሁሉም ጥሩ አይደለም። ሰይድ ደግሞ ማድረግ ያለበትን ነገር እያደረገ ነው። እኔ እሱ እንዳልኳቸው ነው። ሰይድ ብዙ ነገር እያደረገ ነው። ከዛ ከዚህ እየተንከራተነ ይሄ እንግዲህ አላሁ አለም እኛ የምናየውን ነው። ከዛ ከዚህ እየለፋ ነው። እውነታው ይሄ ነው የምናየው ይሄ ነው። ይሄ ሌላውን ውስጡን ሲሩን እኛ አናውቅም፣ ግን እየለፋ ነው እንደምናየው። እናንተም ሀዩን ፍታ መሰለን እኮ እሷ እኮ መሰለን ወይን ሀዩንም ፍታ እንደዚህም እኮ የሆነ አለ አይደለ ሸርጥ፣ ይሄንን ካረክ እመጣለሁ፣ ይሄንን ታረክ እንትና፣ እሱ ግን የፈለግሽውን ላርግ እያለ ነው። እስኪ መሰለን ይቅርታ የፈለግሽውን አረጋለሁ፣ ያልሽኝን ሁላ አረጋለሁ። ምሳሌ አሁን ሌላው ሰው እኮ ሀዩን ይፍታ ይላል እንጂ እሷ ሀዩን ፍታ አላለችም። ስለዚህ አንዳንዴ የሆነ ነገር በቃ ነገራቶቹን በተለየ ነገር አስቦ እንደው ልጆቻችሁን ባበትኑ ያንን ትዳር ያን የመሰለ ፍቅራችሁን፣ ይሄ የወንድ ምክሬ ነው። ያን የመሰለ ትዳር ያን የመሰለ ፍቅር፣ ይሄ comment ላይ የሚጽፈው ሰው ምናምን ነገር ሱመያ አይጠቅምም እውነት ለመናገር ምክንያቱም የሚያዋጣሽ ትዳርሽ ነው። ትዳርሽን የምትኖሪው ራስሽ ነሽ። ሴት ጋር የምትኖሪው አንቺ ነሽ። ሌላ ሰው comment ጻፈ አልጻፈ የሆነ ቦታ ላይ ብትወድቂ ራስሽ ነሽ የምትጎጂው። እና ምናልባች አሁን አይዞሽ በርቺ፣ ጀግና ነሽ፣ አራያ ነሽ ቢሉሽ እንደዛ ምናልባች አርገሽ ሊሆን ይችላል። خلاص እውነታውን እንትን ብለሻል፣ ጀግንነትሽን አሳይተሻል። ግን ጀግናነትሽ ደግሞ ተሱ ተለይተሽ ሂደሽ ትዳርሽን እንደፈለግሽ መሆን ሳይሆን ተመልሰሽ ማን መሆንሽን አሳይተሻል፣ ውድ መሆንሽን አሳይተሻል፣ ምን ማድረግ እንዳለብሽ አሳይተሻል። ግን መመለስ ያለብሽ ደግሞ ጀግና የምትሆኝ ደግሞ ትዳርሽን ማንነትሽን አሳይተሽ ትዳርሽ ላይ ስትቆሚ ነው ማለት ነው እንጂ በዛ ከሄድሽማ ተሸነፍሽ ተሸነፍሽ ሀቂቃ ማለት ነው።
ስለዚህ ይሄን ነው የምለው። እናንተም ሀሳብ አስተያየታችሁን አስቀምጡ። Subscribe አድርጉኝ፣ share አድርጉኝ፣ 20,000 አስገቡኝ። ወንድማችሁ አንዋር ዑመር ካለበት ከስደት ይመቻችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።